የኢትዮጵያና ኢትዮጵያውያን የእግዚአብሔር የቃል ኪዳን ሀገርነት እውነታና የአሁናዊው የኢትዮጵያና ኢትዮጵያውያን መከራ በእግዚአብሔርና በጌዲዮን ሰይፍ ታሪክ ንጻሬ። ጽሑፉ የመምህር ገብረአብ ሀጎስ ነው። ቱምቢ ሚዲያ እንደሚከተለው አጠናቅራ አቅርባለች። ኢትዮጵያ የእግዚአብሔር የቃል ኪዳን ሀገር ከሆነች፣ ኢትዮጵያውያን በብዙ ቅዱሳን አባቶች ቃል ኪዳንና ጸሎት የተጠበቁ በእግዚአብሔርም የተወደዱ ከሆኑ አሁን ያለው መከራ ለምን ሆነ? ከዚህ መከራስ ሊድኑ ይችላሉ? መምህር ገብረአብ ሀጎስ ይህንን ተቃርኖ በእስራኤላውያን በተለይም በጌዲዮን ዘመን ከነበረው ታሪክና እውነታ ጋር አነጻጽሮ እንደሚከተለው አቅርቦታል። እስራኤላውያን የጥፋትም የመመለስም ምሳሌዎች ናቸው። በግብፅ ቁጥራቸው በበዛ ጊዜ ዮሴፍን የማያውቅ ፈርዖን ቁጥራቸው ስላደገ ቀንበር አከበደባቸው። ብዙ ግፍ በደልና መከራ ደረሰባቸው። እስራኤላውያንም ወደ እግዚአብሔር ጮኹ፣ አለቀሱ። እግዚአብሔርም ጩኸታቸውን ሰማ። በብዙ ተአምራትም ከፈርዖን እጅ አውጥቶ በባሕር ከፍሎ በባሕር መካከል በየብስ አሻገራቸው። ይሁንና በምድረ በዳ ውሃ ሊሰጠን ይችላልን ብለው አሙት። ከዓለቱ ይልቅ የሚጸናውን የፈርዖንን ልብ ከፍሎ እንዳላሻገራቸው ልጆቹን በምድረ በዳ የማይተው አምላክ ግን አስተምሮ መለሳቸው። ፈርዖንን ቀጥቶ ባሕርን ከፍሎ ከዓለት ውሃን አፍልቆ ከሰማይ መና እያወረደ የመራቸውን አምላክ ክደው ግን የእጅ ሥራቸውን የወርቅ ጥጃ እስከ ማምለክም ደረሱ። ለዚህም ብዙ ዋጋ ከፍለውበታል። ወደ ከነዓን ባደረጉት ጉዞ ሁሉ በርካታ ተአምራት ተደርጎላቸዋል። እነዚህ የመጥፋትም የመመለስም ምሳሌዎች የሆኑት እስራኤላውያን ብዙ ጊዜ ወድቀዋል። በለቅሶ ወደ እርሱ በተመለሱ ጊዜ ደግሞ በገጸ ምሕረቱ እየተመለከተ ወደ ተስፋይቱ ምድር አድርሷቸዋል። ተስፋ ወዳደረጓት ምድር ከደረሱም በኋላ ሲያጠፉ እየቀጣ ሲመለሱ አዳኝ እያነሳ አድኗቸዋል። በዘመነ ጌዲዮንም የእስራኤል ልጆች በእግዚአብሔር ፊት ክፉ ሥራ ሠሩ። እግዚአብሔርም በምድያም እጅ አሳልፎ ሰጣቸው። ይህ ታሪክ በመጽሐፈ መሳፍንት ምዕራፍ 6 ከቁጥር 1 ጀምሮ ተጽፎ ይገኛል። እስራኤላውያን በምድያማውያን መጠነ ሰፊ ጥቃት ደረሰባቸው። ከደረሰባቸው ጥቃትም የተነሳ የእስራኤል ልጆች ወደ እግዚአብሔር ጮኹ። ከጩኸታቸውም የተነሳ እግዚአብሔር ከምድያማውያን እጅ ሊያድናቸው ወደደ። ስለዚህም ይመራቸው ዘንድ ጽኑ የተባለውን ኃያል የሆነ ሰው ጌዲዮንን መረጠ። ጌዲዮን ግን በእስራኤላውያን ከደረሰው ጽኑ ስቃይና መከራ አንጻር መልአኩን ሞገተ። ቃሉ እንዲህ ይላል። ጌዲዮንም ጌታዬ ሆይ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ተአምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል አለው በተስፋ መቁረጥ። ይህ ነገር አሁን እኛ እንደምንለው ያለ ይመስላል። ይህቺ ሀገር በጀግኖችና ኩሩ አርበኞች ጽኑ ተጋድሎ ከወራሪዎች ተጠብቃ አንድነቷን አጥብቃ የኖረች ነች ስንባል አላደግንምን? ለምን ይሆን ታዲያ አሁን አንድነታችን ከመላላት አልፎ የእርስ በርስ መጠፋፋት መገለጫችን የሆነው? የዚች ሀገር ሕዝቦች ሰው አክባሪዎች፣ ሩህሩሆች፣ ትሕትናቸው የበዛ ናቸው ስንባል አልኖርንምን? አሁን ለምን ይሆን ወንድማችንን የምንሰቅል፣ ነፍሰ ጡሮችን ሆዳቸውን ቀደን ሕፃናትን የምናንቅ፣ ሬሳን የምናቃጥል፣ እየገደልን ፎቶ የምንነሳ የሆን ነው? ልባችን በዚህ ልክ ይደነድን ዘንድ እግዚአብሔር ስለምን ተወን? ይህቺ ሀገር የአማኞች ሀገር ነች ስንባል እየሰማን ያደግን አይደለንምን? አሁን በሀገሪቱ እየሆነ ያለው አማኞች ባሉበት ሀገር አይደለም፣ በአራዊቶች የማይፈጸም አይደለምን? እምነታችን ወዴት አለ? ይህቺ ሀገር የቅድስት ድንግል ማርያም የአስራት ሀገር ናት አልተባልንምን? ታዲያ እየሆነብን ያለው ሁሉ ለምን ይሆንብናል? ያ ሁሉ በብዙ ቅዱሳን የተሰጠ ያ ሁሉ ቃል ኪዳን ወዴት ሄዶ ነው አሁን ሕፃናት፣ አረጋውያን፣ ሴቶችና ነፍሰ ጡር እናቶች፣ የሰው ልጅ ፍጥረት የተባለ ሁሉ መከራ የሚቀበልባት ተሰምቶ የማይታወቅ ጭካኔ የሚፈጸምባት ሀገር የሆነችው? ያ ሁሉ ቃል ኪዳን፣ ያ ሁሉ የእግዚአብሔር አለኝታነት የት ሄዶ ነው? እውነት የእግዚአብሔር ሀገር ከሆንን እግዚአብሔር ለምን ተወን እንደምንለው አይነት ነው። ከብዙ የማሳመኛ ተአምራት በኋላ ግን መልአኩ ጌዲዮንን እንዲህ አለው፣ የአባትህ የሆነውንም የበኣል መሠዊያ አፍርስ፣ በእርሱም ዙሪያ ያለውን የማምለኪያ አጸድ ቁረጥ አለው።
መጽሐፈ መሳፍንት ምዕራፍ 6 ከቁጥር 25 ላይ። ይህ ቃል በራሱ ጽኑ ነው። መዳንና ማዳን ከፈለክ አስቀድመህ ጣዖት የሆነብህን ዘረኝነት አፍርስ። መዳንና ማዳን ከፈለግ አስቀድመህ ጣዖት የሆነብህን የሥልጣን አምልኮን ቆርጠህ ጣል። መዳንና ማዳን ከፈለግ አስቀድመህ ጣዖት የሆነብህን ፍቅረ ንዋይ አስወግድ። ይህንን ለማድረግ ቆርጠህ ከተነሳህ በዘረኝነት፣ በስልጣን ጥም፣ በገንዘብ ጥቅም የተያዙ ወገኖች የምትላቸው ሳይቀር በብዙ እንደሚቃወሙህና ሊያጠፉህም እንደሚነሱ አትዘንጋ። እስራኤልን ለማዳን የተመረጠው ጌዲዮን ይህንን የማዳን እርምጃ መውሰድ ሲጀምር የመጀመሪያውና ትልቁ ተቃውሞ የገጠመው ከገዛ ወገኖቹ መሆኑን አስብ። በመጽሐፈ መሳፍንት ምዕራፍ 6 ከቁጥር 30 ላይ የተጻፈው ቃል እንዲህ የሚል ነው። የበኣልን መሠዊያ አፍርሷልና በዙሪያውም ያለውን የማምለኪያ አጸድ ቆርጧልና እንዲሞት ልጅህን አውጣ አሉት የጌዲዮንን አባት። አንዳንዱ ፈሪና ከርሳምማ ሲኦልን ተካክላ የነበረችውን የግብፅን ምንቸት እየበላ በግብፃውያን በባርነት ሆኖ መሞትን ሊመኝና በመንገድ የሚያጋጥሙ ጥቃቅን ፈተናዎች ሁሉ ሊያርበደብዱትና እስከ መካድ ሊያደርሱት ይችላሉ። ይሁንና ግን እግዚአብሔር በጸኑትና በጠነቀቁት ይሠራል። ጌዲዮንም ከዚህ በኋላ መልእክቱ የእግዚአብሔር መሆኑን ካረጋገጠ በኋላ የአባቱን የበዓል መሠዊያ ካፈረሰና በእርሱም ዙሪያ ያለውን የማምለኪያ አጸድ ከቆረጠ በኋላ እስራኤላውያንን አስከትሎ ሕዝቡን ሊያድን ሰይፉን አነሳ። የተከተሉትም ሰይፋቸውን ይዘው ተከተሉት። ይሁንና ጭቆና ያንገሸገሻቸው መላ እስራኤላውያን ቢሆኑም ጌዲዮንን የተከተሉት ግን ነጻነትን የሚሿት በሙሉ አይደሉም። እንችላለን ያሉ 32,000 ብቻ ናቸው ቆራጥ ሆነው የተከተሉት። ነገር ግን የጌዲዮን ሰልፍ ቀላል አልነበረምና እንችላለን ብለው ከወጡት ሰልፈኞች ከፍርሃታቸው የተነሳ 22 ሺዎቹ ከገለዓድ ተራራ ተመለሱ። የፈራ የደነገጠም ከገለዓድ ተራራ ተነስቶ ይመለስ ብለህ በሕዝቡ ጆሮ አውጅ አለው። ከሕዝቡም 22,000 ተመለሱ፣ 10,000 ቀሩ እንዲል መጽሐፈ መሳፍንት ምዕራፍ 7 ከቁጥር 3 ላይ። ይሁንና ከፍርሃትና ከድንጋጤ ነፃ የሆነ ሁሉ ለሰልፍ ብቁ ነው ማለት አይደለም። የሰልፉ ምክንያት፣ የሰልፉ ከባድነት፣ ሰልፉ የሚያስፈልገው ጥንቃቄ፣ ለሰልፉ የሚያስፈልገው የአኗኗር ዘዴ መጠንቀቅን ያስፈልጋል። ከጌዲዮን ጋር ከተሰለፉት ስለ ሰልፉ የጠነቀቁት 300 ብቻ ሆነው ተገኙ። እነዚህ 300 ሰልፈኞች መላ እስራኤላውያንን ነፃ ለማውጣት የሥራ ክፍፍል ወሰዱ። በመጨረሻም የእግዚአብሔርና የጌዲዮን ሰይፍ ብለው እየጮኹ ጨቋኞችን ገጠሙ። የእግዚአብሔር ሕዝቡን የማዳን ዕቅድ በጌዲዮንና ጌዲዮንን በተከተሉ ጥንቁቅ ሰልፈኞች እውን ሆነ። እንዲህ የጠነቀቀና እግዚአብሔርን ያስቀደመ ሰልፈኛ ነው ለቁጥር አዳጋች የሆኑትን ብዛታቸውም እንደ አንበጣ የሆነ ምድያማውያንና አማሌቃውያንን የምስራቅም ሰዎች ሁሉ በሸለቆው ውስጥ ሰፍረው ነበር። የግመሎቻቸውን ብዛት ቁጥር እንደሌለው በባህር ዳር እንዳለ አሸዋ ነበር የተባለላቸውን ጨቋኞች የበተነውና ሕዝቡን ከሁለንተናዊ ጭቆና ነፃ ያወጣው። የኢትዮጵያውያንም ነገር ይኸው ነው። የእግዚአብሔርና የጌዲዮን ሰይፍ። መምህር ገብረአብ ሀጎስ፣ ታኅሳስ 10 2017 ዓ.ም።